ብዙ ጊዜ በተለያዩ ሚዲያዎች ላይ የቀረቡ ምሁራን አንድ ሰው ህይወቱን ለመቀየር 21 ቀናት ይበቁታል ሲሉ እንሰማለን። ነገር ግን ለምን 10 ቀን አልሆነም? ለምንስ ተሻግሮ 30 ቀን አልሆነም? 21 ቀን የሚለው ቁጥር ምን የተለየ ነገር አለው ብላችሁ አስባችሁ አታውቁም? ብዙ ሰዎች ይህ ዝም ብሎ ለ motivation በሚል የተቀመረ ስሌት አድርገው ይቆጥሩታል። ነገር ግን እውነታው 21 ቀን ዝም ብሎ ባቦ ሰጥ የተመረጠ ቁጥር ሳይሆን አእምሯችንን ዳግም የምናድስበት ዋነኛ መሪ እቅድ ስለሆነ ነው። የቀደሙ ልማዶቻችንን የምንሰብርበት፣ አዳዲስ የሚለውጡንን ልማዶች ደግሞ የምናሳድግበት ነው። ለውጥ በፍጹም ስለ motivation ምናምን አይደለም። ይልቁኑ አእምሯችሁን በአዲስ መልኩ ማደስ መቻል ነው። ለዚህ ደግሞ 21ዱ ቀናት በጣም ወሳኝና ቁልፍ ነገር ናቸው። ታዲያ ለምን የሚለውን ጉዳይ ከመመለሳችን አስቀድሞ አንድ ወሳኝና እውነተኛ የሆነ ነገርን እናንሳ። ምን ያክል ጊዜ ነው አዲስ ነገርን እጀምራለሁ ብላችሁ ለራሳችሁ ቃል የገባችሁት? ጠዋት ስትነሱ በከፍተኛ መነሳሳት ቀናችሁን ጀምራችሁ አሁንማ በቃ አድርገዋለሁ ያላችሁበት፣ ጅማሮ በጣም ደስ ብሏችሁ ያ ደስታ ደግሞ የተወሰኑ ቀናትን በሞራል እንድትሰሩ ገፋፍቷችሁ፣ ከዛ ግን ያ ደስታና ጉጉት ቀስ እያለ ሲደበዝዝ፣ ዲሲፕሊናችሁ ሲቀዘቅዝ፣ አንድ ቀን የዘለላችሁት ስራ ቀስ ብሎ ወደ 2 ቀን ወደ ሳምንት ሲያድግ፣ ከዛ ወደ ቀደመ ቦታችሁ በንዴትና በተስፋ መቁረጥ ውስጥ ሆናችሁ ስትመለሱ ለምንድን ነው ስኬት በዚህ መጠን ከባድና የማይቻል የሆነብኝ ያላችሁበትን ጊዜ አስታውሱ። እኔ ይህንን ድግግሞሽ በሚገባ አውቃለሁ፣ ምክንያቱም እዛ ነበርኩ። ለበርካታ ዓመታት የሆነ ነገርን በትልቅ መነሳሳትና አቅም እጀምር ነበር። ከዛ ግን ግማሽ እንኳን ሳላደርሰው ያንን ነገር አቋርጠዋለሁ። ከዛ ደግሞ የሆኑ ሰዎችን አያለሁ፣ የማይነቀነቅ ዲስፕሊን ያላቸው፣ በፍጹም ወደፊት መራመዳቸውን የማያቋርጡ ሰዎችን እመለከትና እነሱ ኖሯቸው እኔ ጋ የሌለ ነገር ምንድን ነው ብዬ ራሴን ጠይቋለሁ። ከዛ ግን ቆይቶም ቢሆን መልሱን አገኘሁት። ምን መሰላችሁ? የጎደለኝ talent ወይም እድል አልነበረም። የጎደለኝ 21ዱ ቀናት ነበሩ። ይህ የ21 ቀን ሳይንስ አዲስ የሚባል ሀሳብ አይደለም። በ1950ዎቹ አካባቢ ጅማሮውን እንዳደረገ ነው የሚነገረው። በወቅቱ የ plastic surgery ባለሙያ የነበሩት ዶክተር ማክስዌል ማልትስ በታካሚዎች ላይ አንዳች የተለየ ነገርን ማስተዋላቸውን ተከትሎ የተፈጠረ ነው። በወቅቱ ታካሚዎቹ አፍንጫቸውን የሚሰሩ ወይም ደግሞ የተቆረጠ እጃቸው ላይ ብቻ ምንም ነገር surgery ሲሰሩ ወደ አዲሱ ገጽታቸው ለመመለስ 21 ቀናት ይፈጅባቸው ነበር። Surgery ውን ከተሰሩ በኋላ ባሉ የመጀመሪያዎቹ ቀናት ታካሚዎቹ መስታወት ፊት ሲቆሙ የድሮ መልካቸውን ወይም ደግሞ አካላዊ ቁመናቸውን ዳግም ይመለከቱት ነበር። ነገር ግን ከ3 ሳምንታት በኋላ አእምሯቸው አዲሱን መልክ፣ አዲሱን ቁመና ሲላመደው ማንነታቸው እስከ ወዲያኛው ተለወጠ። እንግዲህ ይህ እይታ ነው በ neuroscience ላይ ጥልቅ ምርምር እንዲያደርጉና አስደናቂ ነገርን እንዲያረጋግጡ ያደረጋቸው። አእምሯችን ዲዛይን የተደረገው አዲስ ነገርን እንዲቃወም ተደርጎ ነው። ልክ የሆነ አዲስ ነገርን ስንጀምር አእምሯችን ያንን ነገር እንደ ጥቃት ነው የሚመለከተው። ለዛ ነው አንዳንድ ልማዶችን መስበር በጣም አስቸጋሪ የሚሆንብን። ነገር ግን ከ21 ቀናት የማይቋረጥ እርምጃና ስራ በኋላ አእምሯችን ከአዲሱ ነገር ጋር ዳግም ራሱን አዋህዶ ልክ እንደተለመደ ነገር መቁጠር ይጀምራል። አእምሯችን ውስጥ አዲስ መንገድ፣ አዲስ መስመር ይጀምራል። እዚህ ጋር ነው ታዲያ ብዙ ሰዎች የማያውቁት ነገር ያለው። ብዙ ሰዎች የ21 ቀናትን challenge ይጀምራሉ። ነገር ግን እንዴት መወጣት እንዳለባቸው አያውቁም። ከዛ ሳያሳኩት ይቀራሉ። ለዛም ነው ዛሬ ይህንን ለማስተካከል የሚረዱ ነገሮችን የምናነሳው። እናም በዛሬው ቪዲዮ አምስት ወሳኝ ህጎችን እንመለከታለን። እነዚህ ህጎችን በሚገባ ከተከተላችሁ ጊዜያዊ ሳይሆን እስከ ወዲያኛው አብሯችሁ የሚቆይ የ mindset፣ የዲሲፕሊን እንዲሁም ደግሞ የአኗኗር ዘይቤ ለውጥንም ማግኘት ትችላላችሁ። የመጀመሪያው ህግ ትንንሽ ጦርነቶችን አሸንፉ። ብዙ ሰዎች በዚህ ሂደት የሚወድቁት ለምን መሰላችሁ? በአንድ ጊዜ ሁሉንም አይነት ችግሮቻቸውን ማሸነፍ ይፈልጋሉ። ደግሞ እሱን ለማድረግም ይጣጣራሉ። ጠዋት ይነሱና በቃ ወደ ጂም እሄዳለሁ ብለው ይወስናሉ። እያንዳንዱ ጠዋት ነቅተው ለ2 ሰዓታት ያክል አነባለሁ፣ የምወስደውን የስኳር መጠን እቀንሳለሁ፣ ቢዝነስ እጀምራለሁ ብለው ይዝታሉ። ታዲያ የሚገርመው ነገር ግን አንድ ሳምንት ባልሞላ ጊዜ ውስጥ ያ ሁሉ ሞራልና መነሳሳት እንደ ጉም ተኖ ይጠፋና ወደ ቀደመ ቦታቸው ይመለሳሉ። ይሄ ማለት እንዴት መሰላችሁ? 1 ኪሎ ሜትር እንኳን መሮጥን ሳትለማመዱ ማራቶንን ለማሸነፍ እንደመወዳደር ነው። የለውጥ ትክክለኛ ቁልፍ ከትንሹ መጀመር ነው።
ልክ እንደዚህ አስቡት። ታላላቅ የሚባሉ ጦረኞች ትልቅ ጦረኞችን በመፋለም አይደለም የሚጀምሩት። ነገር ግን ትንንሽ ጦርነቶች መካከል ጠላቶቻቸውን በማሸነፍ ጥንካሬያቸውን እያሳደጉ ይመጣሉ። ታዲያ የእናንተም ልማዶች ልክ እንደዛ ነው የሚሰሩት። በጠዋት መነሳት ትፈልጋላችሁ? ዘላችሁ ሌሊት 11 ሰዓት ከመነሳት አትጀምሩ። መጀመሪያ በየቀኑ 15 ደቂቃ ቀድማችሁ መነሳትን ተለማመዱ። የተስተካከለ ሰውነት እንዲኖራችሁ ትፈልጋላችሁ? ዘላችሁ የ2 ሰዓት ስፖርት ከመስራት አትጀምሩ። ይልቁኑ በየቀኑ 10 push-up ኦችን ከመስራት ጀምሩ። ጤናማ ያልሆኑ ምግቦችን መመገብ ማቆም ትፈልጋላችሁ? ስለዚህ አንዱን ምግብ ምረጡና እሱን ካለመብላት ጀምሩ። ትንንሽ ድሎች አለማቆምን፣ ያለማቋረጥ ሂደትን ይፈጥራሉ። ያ ድግግሞሽ ደግሞ በፍጹም የማይሰበር ዲሲፕሊንን መፍጠር ይችላል። ስለዚህ ትንንሽ ጦርነቶችን አሸንፉ መጀመሪያ። ሁለተኛው ህግ ደግሞ ዝም ብላችሁ ለውጥ እፈልጋለሁ ብቻ ማለት አትችሉም። ያ ግልጽ ያልሆነ ነገር ነው። የሚያስፈልጋችሁ ምን መሰላችሁ? ቀላል የሆነ፣ የሚለካ፣ የሚሰፈር እንዲሁም ደግሞ የማይሻር እቅድ ነው የሚያስፈልጋችሁ። ለምሳሌ ጤናማ መሆን እፈልጋለሁ ሳይሆን ከ21 ቀናት በኋላ ውሃ ብቻ ነው የምጠጣው፣ እንዲሁም ደግሞ በየቀኑ ለ20 ደቂቃ ያክል ልምምድ እሰራለሁ በሉ። ብዙ ማንበብ እፈልጋለሁ ሳይሆን በ21 ቀናት ውስጥ አንድ መጽሐፍ አንብቤ እጨርሳለሁ በሉ። አንድ ነገር ላይ ማተኮር ህልምን ወደ ቁርጠኝነት ይለውጧል። ያ ቁርጠኝነት ደግሞ ለውጡን እንድታዩ ያደርጋችኋል ማለት ነው። ሶስተኛው ህግ ጩኸቶችን አስወግዱ። ይሄ ብዙ ሰዎች የሚወድቁበት ቦታ ነው። መጀመሪያ ላይ በከፍተኛ መነሳሳት ልትጀምሩ ትችላላችሁ። ከዛ ግን የሚረብሻችሁ ነገር ቀስ እያለ ይገባል። ስልካችሁ ይጠራል፣ social media ይስባችኋል፣ ጓደኞቻችሁ እንዝናና ብለው ይጋብዟችኋል። ብቻ እንዴት እንደሆነ ሳታውቁት የሆነ ሰዓት ላይ ዞር ብላችሁ ስታዩ ወደ ቀድሞ ቦታችሁ ተመልሳችኋል። ለ21 ቀናት ከፍተኛ ትኩረት ያስፈልጋችኋል። ይሄ በቃ ልክ እንደ ትልቅ mission ነው። የስልካችሁን መልእክቶች አጥፉ፣ ማህበራዊ ሚዲያን ገደብ አበጁለት። ብቻ ወደ ኋላ ወደ ቀደመ ልማዳችሁ የሚጎትቷችሁን ማንኛውም ነገሮች አስወግዱ። ይሄ ዘላለም የሚቆይ ሂደት አይደለም። ነገር ግን እውነተኛ ለውጥን ከፈለጋችሁ ይህንን የ21 ቀን ሂደት በሚገባ መጠበቅና በትኩረት ማሳካት መቻል አለባችሁ። አራተኛው ህግ ምስጋና አእምሯችሁን ለማደስ ወሳኝ ነገር ነው። ብዙ ሰዎች ደካማ ስለሆኑ አይደለም ይህንን ሂደት የሚያቋርጡት። ይልቁንም እነዛ ሰዎች የሚያቋርጡት ባላቸው ነገር ላይ ትኩረት ማድረግ ትተው ባጡት ወይም ደግሞ በሌላቸው ነገር ላይ ትኩረት ስለሚያደርጉ ነው። በእያንዳንዱ ቀን ልክ ከእንቅልፋችሁ ስትነሱ 30 ሰከንድ ውሰዱና ለራሳችሁ ተመስገን የምትሉባቸው እነዚህን ሶስት ነገሮች አስታውሱ። ሰውነታችሁን፣ አእምሯችሁን እንዲሁም ደግሞ እድሎቻችሁን አስባችሁ ተመስገን በሉ። እዚህ ጋር ለምን አስፈለገ የሚል ጥያቄ ሊነሳ ይችላል። መልሱ ምን መሰላችሁ? ልክ እናንተ ያላችሁን ነገር አስባችሁ ስለነዛ ነገሮች ተመስገን ስትሉ ለውጥን እንደ ትግል ሳይሆን እንደ መታደል፣ ቅድሚያ እንደ ማግኘት መቁጠር ስለምትጀምሩ ነው። አምስተኛው ህግ ከራሳችሁ ተሻግራችሁ አስቡ። እዚህ ጋር መርሳት የሌለባችሁ ነገር የእናንተ ለውጥ የእናንተ ብቻ አይደለም። የሆነ ሰው እያያችሁ ነው። ጓደኛችሁ ሊሆን ይችላል፣ እህት ወንድሞቻችሁ፣ እንዲሁም ደግሞ የወደፊት ማንነታችሁም ጭምር ሊሆን ይችላል። ልክ ስትለወጡ መቻላችሁን ለእናንተ ብቻ ሳይሆን አጠገባችሁ ላሉ ሰዎች በሙሉ ነው ማሳየትና ማረጋገጥ የምትችሉት። ያ ደግሞ ይቻላል። ስለዚህ በለውጥ ሂደታችሁ መካከል በድካም መዛል ወይም ደግሞ ተስፋ መቁረጥ ቢከባችሁም የጀመራችሁትን መንገድ አቋርጡ የሚል ድምፅን ከሰማችሁ ድሉ የእናንተ ብቻ እንዳልሆነ ለራሳችሁ ደጋግማችሁ በማስታወስ አበርቱት። የእናንተ ማሸነፍ ሌሎችን እንደሚያነሳሳና ብዙ አሸናፊዎችን መፍጠር እንደምትችሉ አስቡ። የእናንተ የ21 ቀናት challenge የሚጀምረው ዛሬ ነው። ስለዚህ አሁኑኑ ጀምሩ። ብዙ ሰዎች የሚዘነጉትና ምንም ማድረግ ያልቻሉበት ነገር ግን እናንተ ማድረግ ያለባችሁ ነገር ምን መሰላችሁ? ይህንን challenge ለመወጣት ዝግጁ ከሆናችሁ በሚገባ አስተውሉና አንድ ማሳደግ የምትፈልጉትን ልማድ ምረጡ። ከዛ ለዛ ልማድ በቀጣይ 21 ቀናት ውስጥ ከፍተኛ ቁርጠኝነትና ዲሲፕሊን የተሞላበት ተግባርን አሳዩ። ምንም አይነት ሰበብ ድርደራ፣ የተሸራረፈ ትጋት አያስፈልግም። በቃ ትኩረትና ዲሲፕሊን የሞላው እርምጃ ብቻ ነው የሚያስፈልገው። ያንን ካደረጋችሁ ከ3 ሳምንታት በኋላ ሩቅ የሆነባችሁ ነገር ቀርቦ አጠገባችሁ ሆኖ ታገኙታላችሁ። ስለዚህ በ comment መስጫው ላይ በቀጣይ 21 ቀናት ማሳደግ የምትፈልጉትን አንድ ልማድና ለሱ ቁርጠኛ መሆናችሁን ጻፉልን። እስከ ፍጻሜ አብራችሁን በመቆየት ካደመጣችሁና ቪዲዮን ከወደዳችሁት ይጠቅመዋል ለምትሉት ወዳጃችሁ አጋሩት። እናንተም ቻናሉን subscribe በማድረግ በቀጣይ የምንለቃቸውን አስደናቂ የህይወት ትምህርትን ያዘሉ ቪዲዮዎችን ተከታተሉ። ለዛሬው ግን እናመሰግናለን።